አስመራ፣ በዲሞክራቲክ ኮንጎ እና በሱዳን ፖርት ሱዳን ላይ ዓለም አቀፍ የበረራ መዳረሻዎች በረራ መቋረጣቸውን ተገለጸ። የኢትዮጵያ አየር መንገድ የ2017 ዓ.ም በጀት የስራ ሪፖርት በዛሬው ዕለት ሐምሌ 29 ቀን አቅርበዋል።
የእስራኤሉ ጠቅላይ ሚኒስተር ቤንያሚን ኔታንያሁ ምሽት ባስተላለፉት ውሳኔ የእስራኤል ጦር መላውን የጋዛ ሰርጥ ሙሉ በሙሉ እንዲቆጣጠር ትዕዛዝ መስጠታቸውን የጠቅላይ ሚኒስትሩ ጽሕፈት ቤት አስታውቋል። ይህ አዲስ ወታደራዊ ዘመቻ እስራኤላውያን ታጋቾች በሚገኙባቸው አካባቢዎች ጭምር የሚካሄድ መሆኑም ተገልጿል።
የሩሲያን የጸጥታ ምክር ቤት በምክትል ሰብሳቢነት እየመሩ የሚገኙት ዲሚትሪ ሜድቬዴቭ ከአሜሪካው ፕሬዚዳንት ዶናልድ ትራምፕ ጋር መሳሪያ እንዳያማዘዝ የተሰጋለት የቃላት ጦርነት ውስጥ ገብተዋል። ማህበራዊ ሚዲያን የፍልሚያ ሜዳ ያደረጉት እኚህ ባለስልጣናት የብዕር ባሩዳቸው ቀዝቃዛው ጦርነትን ያስታወሰ ሶስተኛው የዓለም ጦርነትን እየጠራ ያለ ነው የሚሉ አስተያየቶችን በርክተዋል።
ህጻናት ሲርባቸው ወይም ሲያማቸው በማልቀስ ስሜታቸውን ይናገራሉ። ሆኖም አልፎ አልፎ ያለማቋረጥ ለረጅም ሰዓታት ሊያለቅሱ ይችላሉ። ጡት ቢጠቡ ብታባብሏቸው ዝም አይሉም። ተጨንቃችሁ ወደ ሕክምና ተቋም ስትወስዷቸውም ከተመረመሩ በኋላ ምንም ህመም እንደሌለባቸው ሊነገራችሁ ይችላል። ምክንያቱን ልንገራችሁ። በሕክምና አጠራሩ infantile colic የሚባል ሲሆን ህጻናቱን የሚያጠቃ ቁርጠት ነው።
ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እነሆ ሰዓቱ ደርሶ ሀገሬ ዜና ተጀምሯል። የዕለቱን ሀገሬ ዜና በመምራት እሱባለው ጋሻው አብሬያችሁ ቆይታ አደርጋለሁ። እናንተ ወደ ተመልካቾቻችንም እስከ ዜናችን ፍጻሜ ድረስ አብራችሁ እንድትቆዩ አክብሮታዊ ግብዣዬ ነው። ቀዳሚ ወደምናደርገው ዜና እናልፋለን። የኢትዮጵያ አየር መንገድ ወደ ኤርትራ የሚያደርገው በረራ መቋረጡን ተከትሎ የቀሩትን ንብረቶች ለማስመለስ ጥረት ቢያደርግም አለመሳካቱን ገልጿል። ጉዳዩን በፍርድ ቤት ለመፍታት ቢሞክርም ፖለቲካዊ ፍላጎቶች መኖራቸው መፍትሄ እንዳይገኝ ማድረጉም ተነግሯል። ሚኪያስ ኃይሌ።
በኤርትራ አስመራ፣ በዲሞክራቲክ ኮንጎ እና በሱዳን ፖርት ሱዳን ላይ ዓለም አቀፍ የበረራ መዳረሻዎች በረራ መቋረጣቸውንም ተገለጸ። የኢትዮጵያ አየር መንገድ የ2017 ዓ.ም በጀት የስራ ሪፖርት በዛሬው ዕለት ሐምሌ 29 ቀን አቅርበዋል። በሪፖርቱ የኤርትራዋን መዲና አስመራን ጨምሮ ሁለት የአፍሪካ ሀገራት መዳረሻዎች ጉዞዎች እንደተቋረጡ የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው ገልጸዋል። አያይዘውም በኤርትራ አየር ክልል አሁንም የኢትዮጵያ አየር መንገድ እየበረረ እንደሚገኝም ገልጸዋል።
ኤርትራ በረራ ቆመናል። በኤርትራ አየር ክልል ግን እየበረርን ያለ ነው። ከአገሪቱ ሲቪል አቪዬሽን ባለስልጣን ጋር በዚህ ምንም ችግር የለንም። ፈቅደውልናል። ከኢትዮጵያ ስንወጣም ወደ ኢትዮጵያ ስንገባም የኤርትራን airspace አንዳንዴ አንዳንዴ የሱዳንን airspace እየተጠቀምን እየሰራን ነው። በዚህ ረገድ ችግር የለንም። ኤርትራ ውስጥ የተያዘ ገንዘብ አችን አሁንም እንዳለ ነው። እዚያው blocked እንደሆነ ነው። በፍርድ ቤት ሄደን ለማስለቀቅ ሙከራ አድርገን ነበር። ግን በተለያየ ምክንያት ገንዘቡን ሊያስለቅቅልን አልቻለም። እንግዲህ የፖለቲካ decision ም ይኖርበታል።
ከሰሞኑን በተለያየ ማህበራዊ ሚዲያዎች ላይ ሲንሸራሸር የቆየው የኢትዮጵያ አየር መንገድ ለሩሲያ አየር መንገድ አውሮፕላን በኪራይ እንደሚሰጥ የተዘገበው ሐሰት መረጃ መሆኑን ጠቅሷል። አየር መንገዱ ከሩሲያ አየር መንገድ ጋር ምንም አይነት የአውሮፕላን ኪራይን በተመለከተ ውይይት አለማድረጉን ስራ አስፈጻሚው ተናግረዋል።
ኢትዮጵያ አየር መንገድ wet lease በሚባል መንገድ አውሮፕላኖች ለራሽያ አየር መንገዶች እንደሚያከራይ፣ ሁለተኛ እዚህ አዲስ አበባ ላይ በጋራ የአውሮፕላን የጥገና ማዕከል እንደምናቋቁም ስራን የሰራ ነው። የመጀመሪያ ያደረግነው የኢትዮጵያ ሲቪል አቪዬሽን ባለስልጣን ምንድን ነው የተነጋገራችሁት? እንደዚህ አይነት ስምምነት ደርሳችኋል ወይ ስንል በፍጹም ከሰዎቹ ጋር ተገናኝተናል፣ ውይይት አድርገናል። የኢትዮጵያ አየር መንገድ አውሮፕላን ለራሽያ ያከራይ ብሎ ለመናገርም ስልጣን የለንም። እንደዚህ አይነት ነገርም ልንል አንችልም። በፍጹም የተሳሳተ መረጃ ነው የሚለውን አረጋግጠውልናል።
አየር መንገዱ በሀገር ውስጥ በረራ ምክንያት 28 ሚሊዮን ዶላር ኪሳራ እንደገጠመውም ተገልጿል። በቀጣይ የአየር በረራ ዋጋን ከፍ ማድረግ ወጪና ገቢውን ለማስተካከል ጥረት እንደሚያደርግ ኃላፊው ተናግረዋል።
በረራ ግን ዋጋው ኮምፒውተር ውስጥ በብር ነው የተጻፈው። ባለፈው ዓመት የዚህ የምንዛሬ ለውጡ ሲመጣ እኛ አብረን አልቀየርንም። ምክንያቱም ህዝቡ እንዲረጋጋ ብለን ባለበት አቆይተነዋል። በጣም ጥቃቅን ነገር here እዚህም እዚያም ጥቃቅን adjustment ኦች ተሰርተዋል እንጂ የሀገር ውስጥ በረራ ዋጋ የዶላር ምንዛሬ እኮ ከ2 እጥፍ በላይ ነው ያደገው። እንደዚህ አይነት አልሄድንም። በመጠኑ ትንንሽ ትንንሽ minor adjustment ን ያንንም አድርገን ባጠናቀቅነው አመት የሀገር ውስጥ በረራ 28 ሚሊዮን ዶላር የኢትዮጵያ አየር መንገድ ከስሯል።
በተጠናቀቀው በጀት ዓመት አየር መንገዱ አጠቃላይ ገቢው ከ7.6 ቢሊዮን ዶላር በላይ ገቢ ማግኘቱንም አስታውቋል።
በኢትዮጵያ የበይነ መረብ ግብይት ወይም e-commerce ን በሕግ ማዕቀፍ ደግፎ በመስራት ረገድ ክፍተቶች እንዳሉ ተገልጿል። ከጊዜ ወደ ጊዜ ለዘርፉ የተሻሻሉ አካሄዶች ቢኖሩም የማህበረሰቡን የኤሌክትሮኒክ ግብይት ግንዛቤ ማሳደግ ይገባል ተብሏል። አልታይህ ኪዳኔ።
E-commerce በኢትዮጵያ በኤሌክትሮኒክ መሳሪያዎችና በኢንተርኔት አማካኝነት ምርትና አገልግሎቶችን የመገበያየት ስርዓት በኢትዮጵያ እየተስፋፋ ነው። ለዚህም የሞባይልና የኢንተርኔት ተጠቃሚዎች ቁጥር መጨመር በምክንያትነት ይነሳል። በሀገሪቱ በተለያዩ የማህበራዊ ትስስር ገጾች ሕጋዊ ሂደትን ባልተከተለ መልኩ ግብይቶች እንደሚፈጸሙ የሚታወቅ ሲሆን፣ ይህም ዜጎችን ለመጭበርበር እያጋለጠ ስለመሆኑ ተገልጿል። ኤስኤንቪ የተባለው ግብረሰናይ ድርጅት በኢትዮጵያ ወጣቶችንና ድጋፍ የሚፈልጉ ጥቃቅንና አነስተኛ ኢንተርፕራይዞችን e-commerce ን ተጠቅመው ስራቸውን እንዲሰሩ በፕሮጀክት ታግዞ ሲሰራ የቆየ ሲሆን፣ ድርጅቱ በዛሬው ዕለት የግንዛቤ ማስጨበጫ መድረክ አዘጋጅቷል። ከዓመት ዓመት e-commerce ን በተመለከተ የተሻሻሉ አሰራሮችና የሕግ ማዕቀፎች ቢኖሩም አሁንም ክፍተቶች እንዳሉ የኤስኤንቪ project manager የሆኑት ሄለን ጌታው ለጣቢያችን ገልጸዋል።
E-commerce ላይ የሚሰሩ ቢዝነሶች ህጋዊነታቸው ተጠብቆላቸው ይሄ ስራውን የተለያዩ platform ኦችን create አድርገው እንዲሰሩ በደንብ የህግ ማዕቀፍ ተሰርቶላቸዋል። ነገር ግን ደግሞ ለምሳሌ የተለያዩ እንትኖች ሊያጋጥሙ ይችላሉ። E-commerce ላይ ከገዢውም ሆነ ከሻጩ በኩል default የማድረግም ወይም ደግሞ ሸጥኩ ያለውን እቃ ያለማግኘት፣ ያኛውም ከፈልኩ ብሎ ያለመክፈል ወይም ደግሞ መመለስ አለብኝ የሚሉ ጥያቄዎች ቢነሱ በምን አይነት ህግ ማዕቀፍ ነው የሚያዙትና የሚፈቱት ቢባል ገና የለንም እንደዚህ አይነት የህግ ማዕቀፍ። So እዛ ላይ መሰራት ያስፈልገዋል ማለት ነው።
በሀገሪቱ የተለያዩ የቴክኖሎጂ መፍትሄ አገልግሎቶችን በመስጠት የሚታወቀው የአሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር በ e-commerce ዘርፍ ሸማቾችና ነጋዴዎች ግብይቶችን እንዲፈጽሙ ስርዓቶችን በመዘርጋት እየሰራ ይገኛል። ይሁን እንጂ ማህበረሰቡ ለ e-commerce ያለው ግንዛቤ በቂ እንዳልሆነ የድርጅቱ ስራ አስፈጻሚ የሆኑት ዳንኤል በቀለ ለጣቢያችን ተናግረዋል።
በርከት ያሉ challenge ኦች ናቸው ያሉት። አንዳንዶቹ challenge ኦች እንደው ምናልባት ከ security አኳያ cyber security አለ፣ ከ user adoption አኳያ user ኦች በቀላሉ እንደዚህ ዲጂታል መፍትሄዎችን አውቀው ተረድተው በቀላሉ ከ system ኡ ላይ ከመግባት እስከ መግዛት ድረስ ያለውን፣ ከገዙም በኋላ order ኣቸውን እዛ ላይ የመከታተል ያለውን ሂደት በቅጡ ያለመገንዘብና ያለማወቅ አለ። አንደኛው challenge እሱ ነው። በተለይ ወደ mass market ስታስብ እሱ ጋር ትልቅ challenge ነው። ገዢዎች ጋርም ስትመጣ same thing አለ። ምርትን online customer ሊገዛ በሚችልበት መጠን ልክ በቂ የሆነ እንግዲህ product ፎቶ፣ description፣ ቪዲዮ እና ሌሎች ነገሮችንም አሟልቶ ለሚገዛው አካል more ቀላልና ግልጽ አድርጎ ያለማቅረብ።
አሁን e-commerce ለእነዚህ ጥቃቅንና አነስተኛ ኢንተርፕራይዞች የማስታወቂያ ስራ፣ product ኦቻቸውንና የተለያዩ አገልግሎቶቻቸውንም ለሰፊው የማህበረሰብ ክፍል ተደራሽ እንዲሆንላቸው፣ ከየትም ቦታ ደግሞ እነዚህ ምርቶቻቸው በማንኛውም የማህበረሰብ ክፍል ተገዝተው ወደዛ ቦታ እንዲደርሱ access ፈጥሮላቸዋል። ነገር ግን ያው ገና ኢትዮጵያ ላይ digital infrastructure ኡ ገና በመሆኑ፣ e-commerce ም ገና ያልተለመደ በመሆኑ፣ በሕግ ማዕቀፍም ደረጃ እንዲሁም ማህበረሰቡ ራሱ ተቀብሎ ከመጠቀም አንጻር ገና ይቀረናል።
E-commerce የስራ ዕድል ፈጠራንና የኢንተርፕራይዞችን የገበያ ችግር ለመፍታት ጉልህ ፋይዳ እንዳለው በስራና ክህሎት ሚኒስቴር የገበያ ጥናትና ትስስር ዴስክ ኃላፊ የሆኑት ሰለሞን ታደሰ ለጣቢያችን ተናግረዋል።
በዚህ መድረክ ላይ የቀረበው የ e-commerce በተመለከተ አንዱ የመሸጫ ችግራቸውን ሊፈታላቸው ይችላል። ምርቶቻቸውን በ digital platform ባሉበት ሆነው ያስተዋውቃሉ፣ ባሉበት ሆነው ምርቶቻቸውን ይሸጣሉ። ስለዚህ ይሄ በጣም ጥሩ ነው። አንደኛ ከ international ም national ም በአፍሪካ ደረጃ ምርቶቻቸውን ተደራሽ እንዲሆኑ ያደርጋቸዋል። አንዳንድ ጊዜ አሁን በሚፈለገው የምርት ጥራት የማያቀርቡበት ሁኔታ አለ። በሚፈለገው ደረጃ ሲጠየቁም በሚፈለገው የደረጃ የምርት መጠንም የማያቀርቡበት ሁኔታ አለ። ስለዚህ አንዳንዴ ተቀናጅተው ሁለት ሶስት ኢንተርፕራይዞች ሆነው መጠኑን ከፍ አድርገው ምርቶቻቸውን ማቅረብ የሚችሉበት ሁኔታ መፍጠር አስፈላጊ ነው የሚል ሀሳብ አለን። እሱ እየሰራንበት ነው።
የንግድና ቀጠናዊ ትስስር ሚኒስቴር ኢኮሜርስን በተመለከተ ከወራት በፊት እንዳስታወቀው ስትራቴጂ አዘጋጅቶ እየሰራ እንደሆነ ገልጿል። ስትራቴጂውን ለማስተግበርም ኮሚቴ ተዋቅሮ የሸማቹን፣ የንግዱን ማህበረሰብና የሀገርን ተጠቃሚነት ባረጋገጠ መልኩ ለመተግበር የሚያስችሉ የቅድመ ዝግጅት ስራዎች እየተከናወኑ ነው ሲል ማስታወቁ አይዘነጋም።
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የእስራኤል ጦር የጋዛ ሰርጥን ሙሉ በሙሉ እንዲቆጣጠር ትዕዛዝ ሰጡ። ይህ አዲስ ወታደራዊ ዘመቻ እስራኤላውያን ታጋቾች በሚገኙባቸው አካባቢዎች ጭምር የሚካሄድ መሆኑ ተገልጿል። በሌላ በኩል እስራኤላዊ ታጋች ቤተሰቦች ጠቅላይ ሚኒስትሩ ላይ ቅሬታ አንስተዋል። ዳግም ተገኝ ተጨማሪውን አዘጋጅቷል።
የእስራኤሉ ጠቅላይ ሚኒስተር ቤንያሚን ኔታንያሁ ምሽት ባስተላለፉት ውሳኔ የእስራኤል ጦር መላውን የጋዛ ሰርጥ ሙሉ በሙሉ እንዲቆጣጠር ትዕዛዝ መስጠታቸውን የጠቅላይ ሚኒስትሩ ጽሕፈት ቤት አስታውቋል። ይህ አዲስ ወታደራዊ ዘመቻ እስራኤላውያን ታጋቾች በሚገኙባቸው አካባቢዎች ጭምር የሚካሄድ መሆኑም ተገልጿል። ይህ ውሳኔ በጠቅላይ ሚኒስተሩና በጦር አዛዥ መካከል ያለውን ልዩነት ያሳየ በሚመስል መልኩ ትችቶችን እያስተናገደም ይገኛል። ጠቅላይ ሚኒስትሩ ለጦር ኃይሎች ጠቅላይ አዛዥ ሌተናንት ጀነራል ኢያል ዛሚር ይህ ትዕዛዝ ካልተመቸ ስልጣን መልቀቅ ትችላለህ የሚል ጠንካራ መልእክት ማስተላለፋቸውን የዩሮኒውስና የአይ24 ዲፕሎማሲያዊ ጋዜጠኛ አሚቻይ ስታይን መዘገቡን ኒውስዊክ ዘግቧል። ጠቅላይ ሚኒስትሩ እዚህ ውሳኔ ላይ የደረሱት በመንግስታቸውና በሐማስ መካከል ለወራት በተካሄደው የተኩስ አቁም ንግግር በኋላ ሁለቱም ወገኖች አንዳቸው የሌላውን ስምምነት እየጣሱ መሆኑን ተከትሎ ነው። በሌላ በኩል ጠቅላይ ሚኒስትሩ ወደ ሰፊው ወታደራዊ ዘመቻ በማዘንበል ላይ ባሉበት በዚህ ወቅት ሐማስ ወደ ውይይት ከመመለሳችን በፊት የሰብአዊ ሁኔታው እንዲስተካከል መጠየቁ ተሰምቷል። ጠቅላይ ሚኒስትሩ ውሳኔ ላይ ለመድረስ የጸጥታ ካቢኔው ስብሰባ በዛሬው ዕለት እንዲጠራና ምክክር እንዲያደርግ ማዘዛቸውንም ሲኤንኤን ዘግቧል። የእስራኤሉ የውጭ ጉዳይ ሚኒስተር ጌዲዮን ሳር በበኩላቸው ወታደራዊ ዘመቻውን አስመልክቶ ሲናገሩ ሁሉም ታጋቾች ሲመለሱ ለማየት ያለን ምኞት ከከፊል ስምምነት ድርድር በኋላ የዚህ ጦርነት መጨረሻ የማየት ምኞታችን ጭምር አልተሳካም ሲሉም ተደምጠዋል። የእስራኤል መንግስት አካሄድ ከአሜሪካው ፕሬዚዳንት ዶናልድ ትራምፕ የመካከለኛው ምስራቅ መልእክተኛ ስቲቭ ዊትኮፍ አካሄድ ጋር ይጣጣማል አይጣጣምም የሚለው ነገር ግልጽ አለመሆኑም ተነግሯል። ዊትኮፍ ከእስራኤላውያን ታጋች ቤተሰቦች ጋር ለ3 ሰዓታት ያህል ያሳለፈ ውይይት ያደረጉ ሲሆን የታገቱና የጠፉ ቤተሰቦች ፎረም እቅዱ ጦርነቱን ለማስፋት ሳይሆን ለመጨረስ ነው ሲሉ መናገራቸውን ሲኤንኤን ዘግቧል። ዊትኮፍ አክለውም ጦርነቱን ለማቆምና ሁሉንም ሰው ወደ ቤት ለማምጣት እቅድ አለን ሲሉ ተናግረዋል። የተቀሩት በሕይወት ያሉ ታጋች እስራኤላውያን በሕይወት እስካልተመለሱ ድረስ የሆነ አካል ተጠያቂ ይሆናል ሲሉም ተደምጠዋል። በጋዛ ውስጥ 50 ታጋቾች የቀሩ ሲሆን ከእነዚህ ውስጥ ቢያንስ 20 ያህሉ በሕይወት እንዳሉ ይታመናል። በሳምንቱ መጨረሻ ላይ ሁለቱ ታጋቾች ኢቪያታር ዴቪድ እና ሮም ብራስላቭስኪንን የሚመስሉ ምስሎች በሐማስ ሲለቀቁ በእስራኤል ውስጥ ሰፊ ድንጋጤ ተፈጥሮ እንደነበር ተዘግቧል። በጋዛ ሊከሰት የሚችል አዲስ ዘመቻ ፍልስጤማውያንን በራብና ምግብ እጥረት እየሞቱ ነው የሚሉ ሪፖርቶች መውጣታቸውን ተከትሎ የተኩስ አቁም ስምምነት እንዲደረስ የሚፈልጉትን የእስራኤል አጋሮችን የበለጠ ሊያበሳጭም ችሏል። የታጋች ቤተሰቦችን በዋናነት የሚደግፍ ቡድን የአዲስ ወታደራዊ ዘመቻን በመቃወም ኔታንያሁ እስራኤልና ታጋቾችን ወደ ጥፋት እየወሰዱ ነው ብለዋል። ይህ ሀሳብ 600 የሚሆኑ ጡረተኛ የእስራኤል ደህንነት ሹማምንት ለአሜሪካው ፕሬዚዳንት ዶናልድ ትራምፕ በላኩት ደብዳቤ የተጠቀሰ ሲሆን ትራምፕ እስራኤል በጋዛ ያለውን ጦርነት በአፋጣኝ እንድታቆም ጫና እንዲያሳድሩም ጠይቀዋል። ቡድኑ የቀድሞ የእስራኤል የስለላ ድርጅት ሞሳድ አዛዥ ታሚር ፓርዶ፣ የቀድሞ ጠቅላይ ሚኒስተር ኢሁድ ባራክና የቀድሞ የመከላከያ ሚኒስተር የነበሩትን ሞሼ አላንን ያካትታል። ጠቅላይ ሚኒስትር ኔታንያሁ ምስሎችን ከተመለከቱ በኋላ ሐማስ ስምምነትን እንደማይፈልግ ማሳያ ነው በማለት ከሷል። አክለውም በዓለም ዙሪያ በሚረጩት የውሸት አስፈሪ ፕሮፓጋንዳ ሊያፈርሱን ይፈልጋሉ፣ ነገር ግን አይሳካላቸውም ሲሉም ተሳልቋል። የእስራኤላውያን ታጋች ቤተሰቦች ፎረም በበኩሉ መንግስት በጋዛ የሚያደርገውን ወታደራዊ ዘመቻ ሊያቆም እንደሚገባም አስጠንቅቋል። ፎረሙ አክለውም ኔታንያሁ የውሸትና አሳሳች እቅድ በማዘጋጀት ላይ ነው፣ በወታደራዊ ዘመቻ ታጋቾችን አስለቅቃለሁ የሚለው ንግግሩ ውሸትና ህዝብን የማታለል ተግባር ነው ማለታቸውን ሲኤንኤን ዘግቧል። ፎረሙ እስራኤልና ሐማስ 50ዎቹን ታጋቾች ወደ ቤታቸው ለማምጣት ጦርነቱን እንዲያቆሙና እስራኤልን እንደገና ለመገንባትና ለማንሰራራት የሚያስችሉ ስራዎች ላይ እንዲወስኑም ጥሪ አቅርበዋል። የሐማስ ከፍተኛ የፖለቲካ ባለስልጣን ባሴም ናኢም እንደተናገሩት ሐማስ ለድርድር ቁርጠኛ መሆኑን አጥብቆ ተናግሯል። ነገር ግን አስከፊው ሰብአዊ እርዳታ መድረስ የሚቻልበት ሁኔታ ሲፈጠር ብቻ ነው ሲሉም ገልጸዋል። ሌላው የሐማስ ባለስልጣን መሐመድ ማርዳዊ የጋዛ ረሃብ ቀውስ እስካለ ድረስ ንግግሮችን መቀጠል ምንም ፋይዳ የለውም፣ እርባና የለሽ ውይይት ነው ማለታቸውን ባለፈው ሳምንት ለሲኤንኤን ተናግሮ ነበር። ሆኖም ይህ አለመግባባት እየቀጠለ ባለበት የጋዛውያን ሕይወት ማለፉን እየቀጠለ ይገኛል። በትናንትናው ዕለት ብቻ በእስራኤል መከላከያ ኃይል በደረሰ ጥቃት በጋዛ 92 ሰዎች መሞታቸው ተገልጿል። ጥቃቱ ከደረሰባቸው ሰዎች መካከል 56 የሚሆኑት የምግብ እርዳታ ለማግኘት ወደ እርዳታ ጣቢያ ሲጓዙ የነበሩ ስለመሆናቸውም ነው የተነገረው። በተጨማሪም እስራኤል በዴር ኤል ባላህ በሚገኝ መኖሪያ ቤት ላይ ባደረሰችው ጥቃት ቢያንስ ሶስት ሰዎች መሞታቸውን አልአቅሳ ሰማዕታት ሆስፒታል ዘግቧል። በጋዛ ከተማ የሚገኘው የአልአህሊ ሆስፒታል ምንጭ እንደዘገበው ከጋዛ ከተማ በስተምስራቅ በሚገኘው ሹጃያ ሰፈር ውስጥ በበርካታ አካባቢዎች በእስራኤል በደረሰ ጥቃት ሰባት ሰዎች መገደላቸውን ተናግረዋል። በሰሜን ጋዛ በቤት ላህያ በደረሰ የቦምብ ጥቃት ሁለት ሰዎች መሞታቸውን የአደጋ ጊዜ አገልግሎት ማስታወቁም እንዲሁ ተነግሯል። እንደ ቻናል ኒውስ ኤሲያ ዘገባ ከሆነ ደግሞ በጋዛ ያለው ረሃብ ከጀመረ ጊዜ አንስቶ በጋዛ ቁጥራቸው ከ1000 በላይ የሚሆኑ ፍልስጤማውያን በእስራኤል መከላከያ ኃይል ጥቃት ሰንዝሮባቸው መሞታቸው ተገልጿል። በሐምሌ ወር በጋዛ ከረሃብ ጋር የተያያዘ ሞት መጨመሩን የዓለም ጤና ድርጅት ባለፈው ሳምንት ገልጿል። በሐምሌ ወር የመጀመሪያዎቹ 2 ሳምንታት ውስጥ ከ5000 በላይ የሚሆኑ ከ5 ዓመት በታች ያሉ ህጻናት የተመጣጠነ ምግብ እጥረት ምክንያት የተመላላሽ ታካሚ ሕክምና እንዲደረግላቸው መቀበላቸውን የዓለም ጤና ድርጅት አስታውቋል። በጋዛ ሐማስ የሚቆጣጠረው የመንግስት ሚዲያ ቢሮ እንዳስታወቀው ደግሞ የረሃብን ችግር ለመቅረፍ በየቀኑ 600 የጭነት መኪናዎች እርዳታ እንደሚያስፈልግና ባለፈው ሳምንት በአማካይ በቀን 84 የጭነት መኪናዎች ወደ ግዛቱ መግባታቸውን ገልጿል።
ሩሲያ ከ42 ዓመታት በፊት ከአሜሪካ ጋር ተፈራርማ ከነበረውና የአጭርና መካከለኛ ርቀት የኒውክሌር መሳሪያዎችን ከማሰማራት ከሚያግደው ስምምነት መውጣቷን አስታውቃለች። የሩሲያው የጸጥታ ምክር ቤት ምክትል ሰብሳቢ ዲሚትሪ ሜድቬዴቭ ደግሞ ከዚህ የባሱ ውሳኔዎች እንደሚኖሩ ጠቁመዋል። ተጨማሪ አለን። የበርካቶችን ሕይወት የቀጠፈው፣ ለቁጥር የሚታክት የንብረት ውድመት ያስከተለው፣ እስካሁንም ለያዥ ለገናዥ አስቸግሮ የከረመው የሩሲያና ዩክሬን ጦርነት አሁን ደግሞ የአሜሪካና የሩሲያ ባለስልጣናትን ወደ ከፍተኛ የቃላት ጦርነት ውስጥ ከቷል። ሩሲያን በፕሬዝዳንትነት ብሎም በጠቅላይ ሚኒስትርነት ያገለገሉት የፕሬዝዳንት ፑቲን የቅርብ ሰው እንደሆኑ የሚነገርላቸውና የሩሲያን የጸጥታ ምክር ቤት በምክትል ሰብሳቢነት እየመሩ የሚገኙት ዲሚትሪ ሜድቬዴቭ ከአሜሪካው ፕሬዝዳንት ዶናልድ ትራምፕ ጋር መሳሪያ እንዳያማዘዝ የተሰጋለት የቃላት ጦርነት ውስጥ ገብተዋል። ማህበራዊ ሚዲያን የፍልሚያ ሜዳ ያደረጉት እኚህ ባለስልጣናት የብዕር ባሩዳቸው ቀዝቃዛው ጦርነትን ያስታወሰ ሶስተኛው የዓለም ጦርነትን እየጠራ ያለ ነው የሚሉ አስተያየቶችን በርክተዋል። የተሰማቸውን ከመናገር ወደ ኋላ የማይሉት ዶናልድ ትራምፕ ለከሰረው የቀድሞ ፕሬዚዳንት ሜድቬዴቭ አደገኛ ድንበር እያለፈ እንደሆነ ንገሩት ሲሉ በፑቲን የቅርብ ሰው ላይ የተሰማቸውን ቁጣ ይፋ አድርገዋል። ትራምፕን እንዲህ ያስቆጣቸው ደግሞ ሜድቬዴቭ ትራምፕ እንዲህ ጀብደኛ እንዲሆኑ አድርገዋል ያሏቸውን የፊልም ምርጫዎቻቸውን እንዲፈትሹ ሩሲያም ለሳቸው የሚሆን መላ እንዳላት መናገራቸውን ተከትሎ ነው። ይህ ንግግር ታዲያ ከቃላት ጦርነት እንዳለፈ የሚያሳዩ ምልክቶች ብቅ ማለት ጀምረዋል። ፕሬዚዳንት ትራምፕ ሁለት ኒውክሌር ተሸካሚ ባህር ሰርጓጅ መርከቦች የቦታ ለውጥ አድርገው ስትራቴጂክ ቦታዎች ላይ እንዲቀመጡ አዝዣለሁ ሲሉ ይፋ አድርገዋል። ለዚህ የትራምፕ ውሳኔ ምላሽ የሰጠችው ሩሲያ በበኩሏ ከዚህ በኋላ የአጭርና መካከለኛ ርቀት ተወንጫፊ የኒውክሌር ሚሳኤሎችን ለማሰማራት ከሚያግደው ስምምነት መውጣቷን ይፋ አድርጋለች። በፈረንጆቹ 1987 የመካከለኛ ርቀት የኒውክሌር ኃይሎች ስምምነት በሚል አሜሪካና ሩሲያ የፈረሙትና ከ500 እስከ 5500 ኪሎ ሜትር የሚወነጨፉ ኒውክሌር ተሸካሚ ሚሳኤሎችን ከማሰማራት የሚያግድ ስምምነት ነው። ሩሲያ ይህንን ስምምነት ጥሳለች ስትል የምትከሰው አሜሪካ በ2019 በፕሬዝዳንት ትራምፕ አማካኝነት በይፋ ከዚህ ስምምነት ብትወጣም ሩሲያ ግን ከስምምነቱ መውጣቷን ይፋ አላደረገችም ነበር። ሰሞንኛው የሁለቱ ሀገራት ውጥረት ግን ሩሲያ ከዚህ ስምምነት መውጣቷን እንድታውጅ ከማድረጉም በላይ ሌሎች መዘዞችን ይዞ ሊመጣ እንደሚችል እየተነገረ ይገኛል። ዓለም እጅጉን የሚፈራለት የሂሮሺማና ናጋሳኪ ጠባሳው ትውልድ የተሻገረ የውድመት ታሪክ እንዳይደገም በርካቶችን የሚያሰጋው የኒውክሌር ጦርነት እንዳይቀሰቀስ ሲሉም በርካቶች ድምፃቸውን እያሰሙ ነው። አንድ ዓይን ያለው ባፈር አይጫወትም እንዲሉ ተፈጥሯዊና ሰው ሰራሽ ችግሮች ክፉኛ እየፈተኗት የምትገኘው ዓለም ተጨማሪ እልቂት የምታስተናግድበት ጎን የላትም የሚሉ በርካቶችም የሁለቱን ሀገራት እሰጥ አገባ በቅርበት እየተከታተሉ ነው። የሩሲያ ባለስልጣናት ለ3 ዓመታት በዘለቀው ጦርነት ውስጥ በማህበራዊ ሚዲያውም ይሁን በተለያዩ አማራጮች ወደፊት ቀርቦ ማብራሪያዎችን በመስጠት ረገድ ቁጥብ ሆነው ታይተዋል። ዲሚትሪ ሜድቬዴቭ ግን በማህበራዊ ሚዲያው ላይ ያለውን ጦርነት በሩሲያ በኩል እየመሩ ይገኛሉ። ዶናልድ ትራምፕ ከሩሲያ ጋር የተገናኙ አስተያየቶችን በሰነዘሩ ቁጥር ከሩሲያ የውጭ ጉዳይ ሚኒስቴር ይልቅ የሜድቬዴቭ የማህበራዊ ትስስር ገጽ የሩሲያን ምላሽ ለማወቅ በበርካቶች የሚጎበኝ ሆኗል። የውጭ ጉዳይ ሚኒስቴሩ ሩሲያ ከ1987ቱ ስምምነት መውጣቷን የሚመለከተውን መረጃ ይፋ ካደረገ በኋላ ምን ይሉ ይሆን ተብለው ሲጠበቁ የነበሩት ሜድቬዴቭም ታዲያ ይህ የሆነው በኔቶ አባል ሀገራት ጸረ ሩሲያ እንቅስቃሴ ምክንያት ነው የሚል ጽሑፍ በኤክስ ገጻቸው ላይ አስፍረዋል። ይህ ከኛ በተቃራኒ የቆሙ ወገኖች ሊጋፈጡ የሚገባቸው አዲስ እውነታ ነው ያሉት ሜድቬዴቭ ተጨማሪ እርምጃዎችን ጠብቁ ሲሉም ማስጠንቀቂያ አዘል መልእክታቸውን አስተላልፈዋል። ፕሬዚዳንት ፑቲንም ቢሆኑ ቀደም ባሉ ቃለ መጠይቆቻቸው በኔቶና በአሜሪካ እንቅስቃሴ ምክንያት ከኒውክሌር ጋር በተያያዘ ያስቀመጥናቸውን ገደቦች በማንሳት እርምጃ ልንወስድ እንችላለን የሚል አቋማቸውን ሲያንጸባርቁ ተደምጠዋል። የውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭም አሜሪካ የመካከለኛ ርቀት የኒውክሌር ኃይሎች ስምምነትን በመጣስ መሳሪያዎችን እያመረተች አለፍ ብላም በተለያዩ ሀገራት እያሰማራች ነው በማለት የእኛንና የቻይናን ጩኸት ወደ ጎን ብላለች የሚል ነቀፋ አድርሰው ነበር። እስከ ቀጣዩ አርብ ድረስ የዩክሬኑ ጦርነት እንዲቋጭ ፕሬዚዳንት ትራምፕ ያቀረቡት ቀነ ገደብ በሰላም ንግግሮች ላይ የሚታይ ለውጥ ባላስገኘበት በዚህ ሰዓት ሁለቱ ሀገሮች ኒውክሌርን ያማከለ የቃላት ጦርነት ውስጥ መሆናቸው ደግሞ ጉዳዩን ይበልጥ አሳሳቢ አድርጎታል። አገሬ ዜና እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ ወደ አጫጭር መረጃዎች እናልፋለን። በ2013 ዓ.ም ተቀስቅሶ በነበረው የሰሜኑ ጦርነት ምክንያት ከትግራይ ክልል የተለያዩ አካባቢዎች ተፈናቅለው በአማራ ክልል ሰሜን ጎንደር ዞን ደባርቅ ወረዳ የሚኖሩ ተፈናቃዮች እርዳታ እንደተቋረጠባቸው ተሰማ። የደባርቅ ወረዳ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት የቅድመ ማስጠንቀቂያ ቡድን መሪ አቶ ምትኩ አስሬ በእርዳታ ስርጭት ወቅት በሚያጋጥሙ ያልተገቡ ባህሪያት ምክንያት መደበኛ ስራ ለመስራት ጽሕፈት ቤታቸው መቸገሩን ተናግረዋል። የወረዳው አስተዳደር ተወካይ አቶ አደራጀው ደርብ በበኩላቸው ከተፈናቃዮች ጋር በመቀላቀል ያለ አግባብ እርዳታ የሚወስዱ ሰዎች በመኖራቸው ያን የማጥራት ስራ እየተሰራ መሆኑን አመልክተው እርዳታው ግን አይቋረጥባቸውም ብለዋል። አሁን ባለው የጸጥታ ችግር ምክንያት ከ10 ሺህ በላይ አዳዲስ ተፈናቃዮች ወደ ከተማው በመግባታቸውም የእርዳታ ግብዓት እጥረት እንዳጋጠመ ተናግረዋል ሲል ዶቼ ቬለ ዘግቧል። በኦሮሚያ ክልል ማረሚያ ቤቶች የሚገኙ ታራሚዎችን በጨርቃጨርቅ ሙያ ማሰልጠን የሚያስችል መርሃ ግብር በዛሬው ዕለት ተጀምሯል። በባዜር ትሬዲንግ አማካኝነት ለታራሚዎች የሚሰጠው ስልጠና በሸገር ከተማና በምስራቅ ሸዋ ማረሚያ ቤቶች ተግባራዊ የሚደረግ ሲሆን ለተከታታይ 45 ቀናት የሚሰጥ እንደሆነ የባዜር ትሬዲንግ ባለቤት አቶ መሐመድ ሰኢድ ገልጸዋል። ታራሚዎች ይህን መሰል የሙያ ስልጠናዎችን እንዲያገኙ መደረጉ በማረሚያ ቤት ውስጥ የሚኖራቸው ቆይታ ሰላማዊና ተጨማሪ ክህሎት ይዘው የሚወጡበት እንደሚያደርገው በመግለጽ ወደ ማህበረሰቡ በሚቀላቀሉበት ጊዜም ዳግም ወደ ወንጀል ስራዎች እንዳይሰማሩ ያግዛቸዋል ብለዋል። አሁን ላይ ስልጠናው በሁለት ማረሚያ ቤቶች የተጀመረ ቢሆንም በቀጣይነት በክልል ውስጥ ባሉ 38 ማረሚያ ቤቶችና የፌዴራል ማረሚያ ቤቶችም እንደሚቀጥል ተገልጿል። በኮንስትራክሽን ዘርፍ አዳዲስ ቴክኖሎጂዎችን ተቀብሎ ተግባራዊ በማድረግ ረገድ ውስንነት እንዳለ የኮንስትራክሽን ማኔጅመንት ኢንስቲትዩት አስታወቀ። ኢንስቲትዩቱ በዘርፉ ያሉ አዳዲስ ቴክኖሎጂዎችን በማደን ለኢንዱስትሪው የማስተዋወቅ ስራ እንደሚሰራ፣ ሆኖም በዘርፉ አዳዲስ ቴክኖሎጂዎችን ተቀብሎ ተግባራዊ በማድረግ ረገድ በሚፈለገው ፍጥነት እየሄደ አለመሆኑን ገልጿል። ለአብነትም ኢንስቲትዩቱ ground penetration radar የሚሰኝ መሬት ሳይቆፈር በውስጡ ያለውን የሚያሳይ ማሽን ቢያስተዋውቅም አብዛኛው የኮንስትራክሽን ስራ ላይ ተግባራዊ ሲደረግ አለመታየቱን የኢንስቲትዩቱ ዋና ዳይሬክተር ኢንጂነር ታምራት ሙሉ አንስተዋል። ተቋሙ በዘርፉ የተሻለ ቴክኖሎጂ ማስተዋወቁን እንደሚቀጥል የገለጹት ዋና ዳይሬክተሩ በዘርፉ የተሰማሩ አካላትም ቴክኖሎጂዎችን ጥቅም ላይ እንዲያውሉ አሳስቧል ሲል ፕሬስ ድርጅት ዘግቧል። የደቡብ አፍሪካ ንግድና ኢንዱስትሪ ሚኒስቴር በአሜሪካ ታሪፍ ጭማሪ ምክንያት 30 ሺህ የሚጠጉ የስራ መስኮች ስጋት ተጋርጦባቸዋል ሲል አስታውቋል። አሜሪካ ለደቡብ አፍሪካ ሶስተኛዋ የንግድ አጋር ስትሆን 7.5% የሚሆነውን ከውጭ የሚላኩ ምርቶች ትሸፍናለች። ቻይና 11%፣ የአውሮፓ ህብረት ደግሞ 17% የሀገሪቱን ምርቶች እንደሚሸፍኑ ተገልጿል። በተለይም የሀገሪቱ የግብርና ዘርፍና የአውቶሞቲቭ ኢንዱስትሪዎች በከፍተኛ ደረጃ እንደሚጎዱ ተገልጿል። ሚኒስቴሩ በአዲሱ ታሪፍ የሚጎዱ ላኪና አስመጪዎችን የሚደግፍበትን መንገድ እያመቻቸ መሆኑንም አስታውቋል ሲል አፍሪካ ኒውስ ዘግቧል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን እና የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለሁለተኛ ጊዜ ስልክ ውይይት ማድረጋቸው ተገልጿል። ሁለቱ መሪዎች ባለፈው ሳምንት ባካሄዱት የመጀመሪያው ስልክ ውይይታቸው በሶሪያና በኢራን ጉዳይ መምከራቸው ይታወቃል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በመካከለኛው ምስራቅ የሰላም እቅድ ዙሪያ ድጋፍ እንደሚያደርጉ መናገራቸውም ይታወሳል። ፑቲን በኢራን የኒውክሌር ፕሮግራም ጉዳይ የሚደረገውን ስምምነትም ቢሆን መደገፋቸው አልቀረም። ፑቲንና ኔታንያሁ የጠበቀ ወዳጅነት እንዳላቸው ሲነገር፣ ሩሲያ ዩክሬንን በመውረሯም እስራኤል በሩሲያ ላይ ማዕቀብ አለመጣሏ ይታወቃል። የአሜሪካ የውጭ ጉዳይ ሚኒስቴር ወደ ሀገሪቱ ለመግባት የቢዝነስና የቱሪስት ቪዛ የሚጠይቁ አመልካቾች እስከ 15,000 ዶላር የሚደርስ ገንዘብ በማስያዣነት ሊጠየቁ እንደሚችሉ አስታውቋል። እንደ ፌዴራል መንግስቱ የምዝገባ ማስታወቂያ ከሆነ ይህ አሰራር በቀጣዮቹ 12 ወራት ውስጥ ለሙከራ በተወሰኑ ሀገራት ላይ ተግባራዊ ይሆናል። የሙከራ መርሃ ግብሩ አሜሪካ ውስጥ ከቪዛ ጊዜያቸው በላይ ለረዥም ጊዜ የሚቆዩ ዜጎች ባሏቸው ሀገራትና የሀገር ውስጥ ሰነዶች ላይ የላላ ቁጥጥር በሚያደርጉ ሀገራት ላይ ተግባራዊ መደረግ ይጀምራል ተብሏል። ከነሐሴ 20 ጀምሮ ተግባራዊ ይሆናል የተባለው ይህ አዲሱ የቪዛ ማስያዣ ገንዘብ ፕሮግራም ለአንድ ዓመት ያህል ይቆያል ተብሎ ተገምቷል። መግለጫው አክሎም ተጓዦች በተሰጣቸው የቪዛ መቆያ ጊዜ መሰረት ወደ ሀገራቸው የሚመለሱ ከሆነ ያስያዙት ገንዘብ እንደሚመለስላቸው አስቀምጧል ሲል ቢቢሲ ዘግቧል። ከ6 ወር በታች ያሉ ህጻናት በተደጋጋሚ የሚያለቅሱት ሲርባቸው አሊያም ህመም ሲሰማቸው መሆኑን ሐኪሞች ይናገራሉ። ሆኖም አንዳንድ ጊዜ ያለማቋረጥ ያለቅሳሉ። ለምን የሚለውንና መፍትሄውን አስመልክቶ የጤና ባለሙያው ተከታዩን አዘጋጅቷል።
ሰላም። ከ6 ወር በታች ያሉ ህጻናት ያለማቋረጥ እያለቀሱ ተቸግረዋል። እንግዲያውስ መንስኤውንና መፍትሄውን እነግራችኋለሁ። ዶክተር ቢኒያም ፍስሐ ነኝ። አብራችሁን ቆዩ። አዲስ የተወለዱ ህጻናት ሲርባቸው ወይም ሲያማቸው በማልቀስ ስሜታቸውን ይናገራሉ። ሆኖም አልፎ አልፎ ያለማቋረጥ ለረጅም ሰዓታት ሊያለቅሱ ይችላሉ። ጡት ቢጠቡ ብታባብሏቸው ዝም አይሉም። ተጨንቃችሁ ወደ ሕክምና ተቋም ስትወስዷቸውም ከተመረመሩ በኋላ ምንም ህመም እንደሌለባቸው ሊነገራችሁ ይችላል። ምክንያቱን ልንገራችሁ። በሕክምና አጠራሩ infantile colic የሚባል ሲሆን ህጻናቱን የሚያጠቃ ቁርጠት ነው። አብዛኛውን ጊዜ የሚከሰተው ከተወለዱ ከ2 እስከ 4 ሳምንት ባለው ጊዜ ውስጥ ሲሆን እድሜያቸው ከ3 እስከ 4 ወር አካባቢ እስከሚሆን ድረስ ይቆያል። ይህ ቁርጠት ሲኖር የሚኖሩ ምልክቶች ምንድን ናቸው? ህጻናቱ ጡት ቢጠቡ ብታባብሏቸው የማይቆም ለቅሶ ዋነኛው ነው። ከዚህ ውጪ አብዛኛውን ጊዜ ጤነኞች ናቸው። በምን ምክንያት ይከሰታል? ይህ ቁርጠት የሚከሰተው የምግብ መንሸራሸሪያ ስርዓታቸው ማለትም digestive system ኣቸው በበቂ ሁኔታ ስላልዳበረ ሲሆን በቂ ጡት አለማጥባት ወይንም ከልክ በላይ ማጥባት፣ ለህፃናት የላም ወተት መስጠት ያባብሱታል። ምን ማድረግ እንችላለን? አንደኛ፣ በምስሉ ላይ እንደምትመለከቱት አቅፎ ማባበል፣ ትኩረታቸውን ሊሰርቅ የሚችል ድምጾችን መጠቀም፣ ለምሳሌ ሙዚቃ መክፈት፣ pacifier ወይንም የእንጀራ እናት መስጠት፣ ለብ ባለ ውሃ ማጠብ፣ እንዲሁም በስሱ ሆዳቸውን ማሳጅ ማድረግ ወይም ማሻሸት። ከዚህ በተጨማሪ ልብስ አለመደራረብ ወይንም ስስ ልብስ ማልበስ፣ ጡት ሲጠቡ ቀና አድርጎ ማጥባት እና ሲጨርሱ እስኪያገሱ ድረስ ቀና አድርጎ መጠበቅ፣ ዝም እንዲሉ ብሎ ከልክ በላይ አለማጥባት፣ የላም ወተት አለመጠቀም ይጠቀሳሉ። በመጨረሻም ህጻናት ያለማቋረጥ ሲያለቅሱ ያስጨንቃል። ሆኖም ይህ ጤነኛ በሆኑ ህጻናት ላይ የሚከሰት ቁርጠት ከ3 እስከ 4 ወር ባለው ጊዜ ውስጥ የሚቆም ሲሆን ከዛ ያለፈ ጉዳት በህጻናቱ ላይ አያመጣም። ሆኖም የህመም ምልክቶች ለምሳሌ ትኩሳት፣ ማስመለስ፣ ማስቀመጥ ካሉ እያለቀሱ ያሉት ህጻናት በሌላ ምክንያት ሊሆን ስለሚችል ሐኪሞትን ያማክሩ። ሰላም።
በነዳጅ ተሽከርካሪዎች ላይ ነዳጅ ወደ መኪና ሞተር በሁለት አይነት መልኩ ይገባል። ይህም በካርቡሬተር እንዲሁም injection አማካኝነት ነው። የሁለቱን ልዩነት ጥቅምና ጉዳት አስመልክቶ የአውቶሞቲቭ ባለሙያው ተከታዩን አዘጋጅቷል።
ሰላም ሰላም፣ እንደምናላችሁ ውድ ተመልካቾቻችን፣ በዛሬው ዝግጅታችን አሽከርካሪዎች በስም የሚያውቁት ነገር ግን ተግባርና ልዩነቱ ግልጽ ያልሆነውን የካርቡሬተርና የ injector ልዩነትና አንድነት፣ የነዳጅ አጠቃቀም ላይ፣ በጉልበት ላይ እንዲሁም ጥገና ላይ ያለውን የወጪ ልዩነት እናያለን። ከመረጃዎቹ ጋር አብሬያችሁን ቆየው የ automotive ባለሙያ አዶኒ አብርሃ ነኝ። መልካም ቆይታ። መኪናችን የካርቡሬተር ይሁን ወይም injection መኪናው መተግበር ያለበት አንድ ተመሳሳይ ተግባር አለ። ይህም ነዳጅ ማቃጠል ነው። ከዛ በፊት ግን ነዳጅና አየር በተገቢው መንገድ ሊዋሃዱ ይገባል። ይህም ሁለት አይነት መንገዶች አሉት። እነሱም በካርቡሬተር ሊሆን ይችላል፣ እንዲሁም ደግሞ injection ሊሆን ይችላል። ካርቡሬተር በጣም ረጅም ጊዜ አገልግሎት ሲሰጥ የነበረ ነው። ይህም ካርቡሬተር ምንም አይነት የኮምፒውተር እንዲሁም sensor ኦችን የማይጠቀም ነው። ታዲያ እንዴት ነው የሚሰራው ካልን በ vacuum የሚሰራ ነው። በዚህም መሰረት ነዳጅና አየርን እያመጣጠነ መኪናው መጓዝ የሚያስችሉት ናቸው። ይህ ካርቡሬተር የምንለው ነገር ራሱን የቻሉት ጥቅሞች አሉ። እነዚህ ጥቅሞች ምንድን ናቸው ብለን በምናይበት ጊዜ የመጀመሪያው በቀላሉ ጥገና ማድረግ ይቻላል። ቆየት ያሉ መኪኖች ላይም እጅግ በጣም ተስማሚ ነው። ጉዳቱ ደግሞ ከ fuel injection ከምንላቸው ተሽከርካሪዎች አንጻር የነዳጅ አጠቃቀሙ ትንሽ ወረድ ያለ ነው። ሌላኛው ደግሞ መኪናው ካቆመበት ለመነሳት ሞተር ይደበድባል። ይህንን ስንል ብዙ ጊዜ ከ fuel injection ወዲያው ስለሚነሱ ከእነሱ አንጻር በምናይበት ጊዜ ነው ማለት ነው። በመጨረሻ ብናየው ደግሞ በየጊዜው ጥገና ይፈልጋሉ። ካርቡሬተሩን tune ማድረግ ይኖርባቸዋል። እነዚህ የካርቡሬተር መኪኖች በአሁኑ ሰዓት ላይ ብዙም አይታዩም። የታክሲ አገልግሎት ላይ ወይ ደግሞ ቆየት ያሉ ተሽከርካሪዎች ላይ የምናያቸው ካልሆነ ማለት ነው። በፈረንጆቹ ከ1980 ዓ.ም ጀምሮ ደግሞ አንድ ለየት ያለ ቴክኖሎጂ ይህንን የነዳጅ የማስተላለፍ system ኡን ተቀላቅሏል። ይህም injector ይባላል። ይህም injector በኤሌክትሪክ nozzle በመታገዝ ነዳጅን ቀጥታ ወደ ሞተሩ የሚገባበት system ነው። እንደ ካርቡሬተር መኪኖች አየር በአየር ግፊት ወይ በ vacuum ሳይሆን የሚሰራው መኪናው በተገጠሙለት የተለያዩ sensor ኦች በመታገዝ አስፈላጊ የሆነውን የነዳጅ መጠን ብቻ ወደ ሞተሩ እንዲገባ በማድረግ መኪናው እንዲንቀሳቀስ ያደርጋል። ይህም ራሱን የቻሉ ጥቅምና ጉዳቶችን እናያለን። በመጀመሪያ ጥቅሙን በምናይበት ጊዜ fuel injection የምንላቸው ተሽከርካሪዎች በጣም ነዳጅ ቆጣቢ የምንላቸው ናቸው። የጭስ ልቀታቸውም በጣም አነስተኛ ነው። ከካርቡሬተር መኪኖች አንጻርም ደግሞ በጠዋት በምናስነሳበት ጊዜ ወይም ደግሞ በተለምዶ cold start የሚባለው ላይ ሞተር አይደበድቡም ማለት ነው። የመኪኖቹም ጉልበት የተሻለ ጉልበት ያላቸው ሲሆኑ ጥገናም በየጊዜው የሚፈልጉ አይደለም። ጉዳታቸው ደግሞ ለጥገና ከስንት ጊዜ በኋላ በሚመጣበት ጊዜ ውድና ውስብስብ ነው። ለዚህም ደግሞ fuel injection ኑ ብቻ ለመጠገን ራሱን የቻለ ለየት ያለ መሳሪያ ያስፈልጋቸዋል። በቀላሉ ደግሞ የቆሸሸ ነዳጅ የምንጠቀም ከሆነ በቀላሉ ሊበላሹብን የሚችሉ ናቸው። በተለይ በውጭ ሀገራት ላይ በሕግ ደረጃ ራሱ የሚበረታታው የ injector መኪኖች ናቸው እንጂ አሁን አሁን የምናገኛቸው የካርቡሬተር መኪኖች የጋዝ ልቀታቸው ከፍተኛ ስለሆነ እነሱ ብዙም አይመከሩም። ይህም የሆነበት የነዳጅ አጠቃቀማቸው የተሻለ እና የጭስ ልቀታቸው በጣም አነስተኛ ስለሆነ ነው። የካርቡሬተር መኪኖች ደግሞ በተለይ ቆየት ያሉ መኪኖች እና በበረሃ ውስጥ ብዙ ጊዜ መካኒክ በማይገኝበት ቦታ ላይ በጣም ለመጠገን ቀላል ስለሆኑ ተመራጭ ናቸው። ምክንያቱ ደግሞ በቀላሉ ስንጠግናቸውም ተጨማሪ ወጪ ስለማያስወጡ ናቸው። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።